ያንን ወደ መመለስ ነው የምገባው። ወደ ጥያቄው እንግባ። በታችን በሩሃማ በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። አንዲት እህት እንዲህ ብላ ጠየቀች። ባለቤቴ ይጠራጠረኛል፣ ባለቤቴ ይጠራጠረኛል፣ አያምነኝም። 3 ዓመት ነው ከተጋባን። ስራ ስሄድ ከወንድ ጋር ነው ያልሽው ይለኛል። ይጠጣል፣ ይሳደባል። ስድቡ በጣም አጸያፊና አስፈሪ፣ ዝሙተኛ ነሽ እንለያይ ይለኛል። አብረን እየሄድን እንኳን ወንድ እያየሽ ነው ብሎ ይጠላኛል። ይሄ ከምን አንጻር ነው ወንድሜ የሚል ጥያቄ ነው የጠየቀችው። እህት አለምዬ፣ እንደዚህ አይነት ነገር የሚፈጠረው በባለትዳር መካከል የቅናት መንፈስ ነው። ቅናት፣ በተለይ የቅናት አይነ ጥላ ቅናት ሆኖ ሲቀመጥ ወንዱ ላይ ማለት ነው። አይነ ጥላ የቅናት መንፈስ ሆኖ ወንዱ ላይ ሲቀመጥ እንዲህ አይነት ባህሪ ያሳያል። እህት ወንድሞች፣ የቅናት መንፈስ በእጮኛሞችና በባለትዳሮች መካከል ካለ ሰዎች የገዛ እጮኛቸውንና የትዳር አጋራቸውን አያምኑም። የገዛ እጮኛቸውንና የትዳር አጋራቸውን አያምኑም። ከቅናታቸው የተነሳ ሁሌ ይጨቃጨቃሉ። በተለይ ሚስቱን የሚጨቀጭቃት ወንድ ወይም ባሏን የምትጨቀጭቅ ወንድ የቅናት መንፈስ ውስጧ ስላደፈጠ ነው። ከቅናታቸው የተነሳ ይጨቃጨቃሉ። ሁሌም የት ገባ፣ የት ወጣ፣ ሁሌም የት ገባሽ፣ የት ወጣሽ ማለት ያበዛሉ። ሁሌም ከእነርሱ የተደበቀ ወይም የተሰወረ ነገር እንዳለ እያሰቡ ይጨነቃሉ። ባል ወይም ሚስት በአካል ወይም በስልክ የሚያወሩት ሁሉ ለወንዱ ወንድ ለሴቷ ደግሞ ሴት ይመስላቸዋል። እጮኛቸው ወይም የትዳር አጋራቸው የሚወዳቸው አይመስላቸውም፣ ይጠራጠራሉ።
የሚንኮሻኮሽ ነገር አለ።
እሺ፣ አሁንስ
አሪፍ ነው።
እጮኛቸው ወይም የትዳር አጋራቸው የሚወስዳቸው አይመስላቸውም። ቢመስላቸው እንኳን እርግጠኛ አይሆኑም። ቢመስላቸው እንኳን እርግጠኛ አይሆኑም፣ ይጠራጠራሉ። አይወደኝም። እንደውም በተለይ በእጮኛሞችና በባለትዳሮች መካከል እንዲህ አይነት ጥያቄ ብዙ ጊዜ ሲቀርብ አታዩ? ትወደኛለህ፣ ትወደኛለህ፣ ትወጅኛለሽ? እየተጠራጠሩ እኮ ነው፣ ወደው እኮ አይደለም። ውስጣቸው ምን የሚል ስሜት ስላለ ነው። አይወድሽም፣ አይወድሽም፣ ይጠላሻል፣ አትወድህም፣ አትወድም፣ ትጠላሃለች። እንዲህ አይነት ስሜት ውስጣቸው ያድራል። ውስጡ መንፈሱ ውስጣቸው አድፍጦ ቀን ከሌሊት ይጨቀጭቃቸዋል። ያኔ ይሄ ጥያቄ ግፊቱ ሲበዛባቸው አፍ አውጥተው ትወደኛለህ፣ ትወጅኛለሽ እያሉ መጠየቅ ይጀምራሉ ማለት ነው። ከዛ በኋላ አዎ ወድሻለሁ ወይም አዎ ወድሃለሁ ስትለው ያኔ ልቡ እርፍ ይላል ወይም ልቧ እርፍ ትላለች። ምክንያቱም ያ ውስጣቸው የሚጠይቀውን ጥያቄ እያስታገሱ ነው። የሱ ቃል ወድሻለሁ የሚለው ወይም ወድሃለሁ የሚለው ቃል ውስጣቸው የሚጨቀጭቃቸውን ጥያቄ ያስታግስላቸዋል። ከዛ በቃ እንደዚህ አይነት ነገር ውስጥ አለ። ይሄ ምንድነው? የቅናት የጥርጥርና የቅናት መንፈስ ሰዎች ጋር ሲያደፍጥ እንዲህ አይነት ስሜት ይሰማል። ወንዱ እሷን ከወንድ ጋር ባያት ቁጥር፣ ሴቷ እሱን ከሴት ጋር ባየችው ቁጥር ጥርጥራቸው እየጨመረ ማን ነው፣ ምንድን ነው፣ ማን ነች፣ ምንድን ነች እያሉ መጠየቅ ይጀምራሉ። በተለይ በዚህም አማካኝነት ቀጥታ ወደ ጸብ ውስጥ ይገባሉ። በተለይ አጋንንቱ ወንዶች ላይ ከሆነ ወንዶችን ወንድነታቸውን ተጠቅሞ ሴቶችን ሊያስጎዳቸው ይችላል። ሴቶችን ሊያስጎዳቸው ይችላል። በዚህም በእጮኛቸውና በትዳር አጋራቸው በኩል ያላቸውን ክብርና መወደድ ምን ያደርግባቸዋል? ይሸረሽርባቸዋል። የብዙ እጮኛሞችና ባለትዳሮች መለያየታቸው ሚስጥር አንዱ ይሄ ነው። በቃ ትንሽ ነገር እሱ ላይ ካየች ትጠራጠራለች። ይደውልልኝ ነበረ፣ ለምን አሁን አይደውልልኝም? ደግሞ ፉክክር ውስጥ ያስገባል። እሱ ይደውልልሽ፣ እሷ ትደውልልክ። እንደዚህ አይነት ነገር ፉክክር አለ እኮ በተለይ በእጮኛሞች መካከል እሷም የእሱን ትጠብቃለች፣ እሱም ደግሞ የእሷን ይጠብቃል ማለት ነው። ይሄ ማለት የቅናት የጥርጥር መንፈስ በባለትዳሮች መካከል ካደፈጠ እንዲህ አይነት ስሜት ይኖራል ማለት ነው። እና እህት ወንድሞቼ፣ እናንተ በእጮኛሞችና ለእጮኛችሁም ሆነ ለትዳር አጋራችሁ ፍቅራችሁን ስትገልጹ ያለ ማስመሰል፣ እሱ እንዳይጠረጥርሽ ብለሽ አይደለም፣ ንጹህ ፍቅርሽን ግለጭለት። እንዳጠረጥርህ ብለህ አይደለም፣ ንጹህ ፍቅርህን ግለጽላት። ደግሞ አንድ ነገር ልንገራችሁ፣ ከምንም በላይ ሙሉ በተለይ እንደዚህ በጥርጥርና በቅናት የሚያብከነክናችሁ ወንድሞቼ ሙሉ ለሙሉ ትኩረታችሁን እናንተ ስራችሁ ላይ አድርጉ።
ስራችሁ ላይ አድርጎ እሷን ብቻ ቀኑን ሙሉ እያሰብክ የምትውል ከሆነ ባሪያ አድርጓል ማለት ነው። አጋንንቱ በእሱ አማካኝነት ባሪያ አድርጓል። ወይም ደግሞ አንቺ እሱን ብቻ እያሰብሽ የምትውይ ከሆነ ቀኑን ሙሉ ባሪያ አድርጎሻል ማለት ነው በእሱ አማካኝነት። እንደዚህ አይነት ነገር ከሆነ በተለይ ቁጭ ብለህ እሱ የምታሰላስል፣ ቁጭ ብለሽ እሱ የምታሰላስል ከሆነ አጋንንቱ በዚህ አማካኝነት ስራ ያስፈታል። መጨረሻ ላይ ትዳር እንዲመርልሽ፣ እጮኝነት እንዲያስጠላክ፣ ፍቅር እንዲሰለችን የሚያደርግክ በገዛ እጃችንን በነገራችን ላይ ፍቅር እንዲሰለችን የምናደርገው። ስራውን መስራት ትቶ እሷን እያሰበ ይውላል። ስራዋን መስራት ትታ እሱን እያሰበ ትውላለች። ይሄ መሰለቻቸትም ያመጣል። ወይ እሷ እሱን እንድትሰለቸው ወይ እሱ እሷን እንዲሰለቻት ያመጣል። እና እህት ወንድሞቼ ለሁሉም ጊዜ አለው ይላል አይደል መጽሐፍ ቅዱስ? ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው ይላል። ስለዚህ ሁሉም በጊዜው ሲሆን በጣም ያምራል። እና እሱ እሷ ላይ ሙሉ ለሙሉ ትኩረት የሚያደርግ ከሆነ እውነት ነው ይጠረጥራታል። እሷን ሁሌ ብቻ እንዲያስባት ያደርጋል አጋንንቱ። አሁን እንዲህ አይነት ነገር እንዲፈጠር ያደረገው ምንድነው? ሁሌ እሷን ብቻ እንዲያስባት ያደርጋል። ግን ስራው ላይ ቢያደርግ ኖሮ እሷን የማሰብ እንትኑ እንደዚህ አይነት ነገር የመጠራጠሩ ነገር ይቀንሳል ማለት ነው። እና አጋንንቱ በእንደዚህ አይነት አማካኝነት ነው የሚፈታተነው ለማለት ፈልጌ ነው። ስለዚህ በነገራችን ላይ መተት ሆኖም ሊመጣ ይችላል። እንደዚህ አይነት መንፈስ መተት ሆኖ ሊመጣም ይችላል። ለምሳሌ አላይ ተብሎ መንፈሱ ሲላክ እሷ ላይ ተቀምጦ እንድትጨቀጭቀው እንድጠረጥረው ያደርጋል። ወይም ደግሞ እሱ ላይ ተቀምጦ እንዲጨቀጭቃት እንዲጠረጥራት ሊያደርግ ይችላል። እና ይሄም የአጀሬ ስራ መሆኑን ልብ ልንል ያስፈልጋል። ስለዚህ የጥርጥር መንፈስ የቅናት መንፈስ ውስጥ አድፍጧል ማለት ነው። ወይ መተት ሆኖ ወይ ደግሞ ራሱ የቅናት መንፈስ ሆኖ ገብቶ ማለት ነው። አይነ ጥላውን ራሱ የቅናት መንፈስ ሆኖ በሰው ትዳር ላይ ሲቀና ይገባል። በዚህ መልኩ መረዳት አለብን። ስለዚህ አንቺ ምንድነው ማድረግ ያለብሽ? አሁንም ቢሆን ታገሽ። መታገስሽ መልካም ነው። የምትታገሽው እሱን ሳይሆን እሱ ላይ ያደፈጠው መንፈስ ነው እየታገሽ ያለሽው። ስለዚህ የመጀመሪያው መዋጊያ ስልት አንዱ ትዕግስት ነው። ሁለተኛ ሲቀጥል ደግሞ በምሰግጅበት ሰዓት በምጸልይበት ሰዓት ሁሉ የእሱን ስመ ክርስትና ጽፈሽ እሱ ላይ ሆነ እኔን የምትፈታተነኝ የቅናትና የጥርጥር መንፈስ በኃያሉ በመድኃኔዓለም ስም ስራህን አቁም እያልሽ ያንን እሱ ላይ ያለው መንፈስ መዋጋት መቻል አለብሽ። በመቁጠሪያና በስግደት ከመዋጋትሽ በፊት ግን አስቀድመሽ በዚህ ጉዳይ ላይ ሱባኤ ግቢ፣ በዚህ ጉዳይ ላይ ሱባኤ ግቢ። ያ መንፈስ እንዲያዝልሽ እግዚአብሔር አምላክ እንዲይዝልሽ ማለት ነው። ጌታ ሆይ በባሌ በትዳር አጋሬ ላይ ሆኖ የሚፈታተነኝን መንፈስ እሱን እንዲቀና ወይም እንዲጠረጥረኝ እያደረገ እኔን ለማለያየት እሱን ከኔ ለማለያየት ወይም ደግሞ አንደበቱ ላይ ተቀምጦ ክፉ ክፉ ቃል የሚያናግረው መንፈስ እባክህ አምላኬ ያዝልኝ፣ የዚህን ጠላትን ሴራና ተንኮል አንተ ታውቃለህና እባክህን እሱ ላይ ሆኖ እንዳይፈታተነኝ ስራውን አስቆምልኝ፣ እንዲታሰር አድርግልኝ እያልሽ ትማጸኛለሽ ማለት ነው። ቅዱስ ቁርባንም ስትቀበይ ርዕስ ሰጥተሽ መቀበል፣ እነኝን በማድረግ ያንን መንፈስ ማስቆም ይቻላል ማለት ነው። ዞሮ ዞሮ ይሄ ነው። ባለቤት ዘማዊ ወይም ሱሰኛ ወይም ቁማርተኛ ወይም ነገረኛ ወይም ሌላ ነገር ውስጥ ከገባ ወይም ከገባች ምንድነው ማድረግ ያለብን? ትዳርን አታፍርስ፣ ልጆችንም ሜዳ ላይ አትበትን። ይልቁንም ማድረግ ያለብህ ጎበዝ ከሆንክ የባለቤትን ስሟን ወይም ስሙን እጅ ላይ በመጻፍ ባለቤትሽን ወይም ባለቤትን ዘማዊ ወይም ሱሰኛ ወይም ቁማርተኛ ወይም ደግሞ ነገረኛ ያደረገውን ክፉ መንፈስ በንስሐ በስጋ ወደሙ በጾም በጸሎትና በስግደት ከህይወቱ ማባረር ትችላለህ ማለት ነው። እና በተለይ ሱባኤ ገብተሽ በመድኃኔዓለም ፊት ይሄን ጸባዩን አስተካክልልኝ እያልሽ እያለቀሽ ከተማጸንሽ በኋላ ያንን መንፈስ በስግደትና በመቁጠሪያ በጸሎት ስትፋለሚው ያ መንፈስ ይርቃል ከህይወት ማለት ነው። ስለ አንቺ ሲል እግዚአብሔር አምላክ የባለቤትሽን ጸባይ ይገረዋል፣ ያስተካክለዋል ማለት ነው። ግን የመጀመሪያው መዋጋሽ መሳሪያ አንዱ ምንድነው? ትህትናና ትዕግስት ነው። ትህትናና ትዕግስት ሁሌም አሳየው። እሱ ሲናደድ አትናደጂ። በተለይ አጋንንት ምን ያደርጋል መሰላችሁ? ወይ ባል ላይ ወይ ሚስት ላይ ይቀመጥና የሚስትን ንዴት እንደ ግብር ቆጥሮ ባል ላይ ተቀምጦ ሊያናድዳት ይችላል። እሷ ካልተናደደች ባል አያርፍም። እሷ ካልተበሳጨች እሱ አያርፍም። ይሄ ማለት አጋንንቱን የንዴት ግብር አስለምደነዋል ማለት ነው።
ስለዚህ እንደዚህ አይነት ነገርም ልናቆም ይገባል። መታገስ ያስፈልጋል ማለት ነውና አንድ የምንማረው ትምህርት ይሄ ነው። ሌላው እህት ወንድሞቼ በእህታችን በገነት በኩል የቀረበ ጥያቄ አለ። ጥያቄው እንዲህ ይላል። አንድ ወንድማችን እንዲህ ብሎ ጠየቀ። ቤተክርስቲያን ሲሄድ በማስቀድስበት ሰዓት በዝሙት ሐሳብ እፈተናለሁ። ከዛን ብልቴ ይነሳል። ምን ላድርግ ተቸገርኩ የሚል ነው። አዎ እንዲህ አይነት ነገር ይፈጠራል። በነገራችን ላይ የዝሙት መንፈስ አስቀድሞ ውስጣችን ካደፈጠ ቤተክርስቲያን ስንሄድ ቅዳሴ ለማስቀደስ በተለይ ኪዳንና ቅዳሴ ላይ እንደዚሁም ደግሞ ለጸሎት ስንቆም እንዲህ አይነት የዝሙት ፈተና ይፈታተነናል። ብዙዎች ዝሙትንና ግለ ወሲብን እርም ብለው ንስሐ ገብተው ከቆረቡ በኋላ ኪዳንና ቅዳሴ ላይ ሲገኙ፣ ሲጸልዩ፣ ሲጾሙ፣ ሲሰግዱ ጸሎታቸው ተረስቶ ሀፍረተ ስጋቸው እስኪነሳሳ ድረስ በዝሙት ሐሳብ ይፈተናሉ። ያኔ ውስጣቸው ያደባው የዝሙት መንቀሳቀስ ይጀምራል። በዝሙት የወደቁበትንም ሰው ከፊት እያመጣ እንዴት ባለ መልኩ ዝሙትን ፈጽመው ስጋዊ ደስታን እንዳገኙ ያሳያቸዋል። ግራ ተጋብተው በማማተብ ለማራቅ ይሞክራሉ። ግን በመራቅ ፈንታ የሐሳቡ ድግግሞሽ ያስቸግራቸዋል። በዚህም ተደናግጠውና ተጨንቀው በመሳቀቅ የዝሙት ሐሳብ እያሰብኩ እግዚአብሔር ጸሎቴን አይቀበለኝም ብለው ከጸሎት ዓለም ይሸሻሉ። ታስረው ወደ ነበሩበት የዝሙት ባርነትም ይማቅቃሉ ማለት ነው። እንዲህ አይነት ነገር ይፈጠራል ብዙን ጊዜ። ይሄ በተለይ ከዚህ በፊት በዝሙት ህይወት ውስጥ ኖረን ከሆነ፣ በተለይ በዝሙት ህይወት ውስጥ ኖረን ከሆነ፣ በእንደዚህ አይነት ነገር ውስጥ ከኖረን ያ ውስጥ ያደፈጠ መንፈስ አለ፣ ዝሙት መንፈስ ስላለ ያ መንፈስ ምን ያደርጋል? በምናስቀድስበት በተለያየ መንገድ እንዲህ አይነት የዝሙት ሐሳብ ያሳስበናል። እንደዚሁም ደግሞ ሰውነታችን እንዲሞቅ ኀፍረተ ስጋችን እንዲነሳሳ ያደርጋል። ይሄን የሚያደርገው ለምን መሰላችሁ? አንደኛ ራሳችን ተስፋ እንድንቆርጥ ነው፣ ተስፋ ለማስቆረጥ ነው። ራሳችን በቃ እንደረከስን መስለን በቃ ይቅር እንደማንባል እግዚአብሔር ጸሎታችን የማይቀበልን እስኪመስለን ድረስ ለማጠራጠር እንዲህ አይነት የዝሙት ሐሳብ በጸሎት ሰዓት ያመጣል። በተለይ በተለይ አንዳንዴማ እየጸለይን እያለ ከፊት ለፊታችን ልክ ቪዲዮ የምናይ ነው የሚመስለን። በቃ በህሊናችን ይከስታል። ዝሙት እየፈጸሙ ሰዎች ሁሉ ሊያሳየን ይችላል፣ በአይነ ህሊናችን ማለት ነው። ይሄን የሚያደርገው ለምንድን ነው? በቃ እግዚአብሔር ጸሎታችን የማይቀበልን መስሎን ጸሎቱን እርግፍ አድርገን እንድንተው ነው። እና ብዙዎች የዝሙት ሐሳብ ሲያሳስቡ ውይ እንዲህ ዝሙት ሐሳብ እያሰብኩ አሁን እግዚአብሔር ጸሎቴን ይቀበለኛል ብለው ጸሎታቸውን እርግፍ አድርገው ይተውታል። አጋንንቱም ሲጀመር የሚፈልገው እንዲህ አይነቱን ስለሆነ ማለት ነው። እና እንዲህ አይነት ፈተና ያመጣል ማለት ነው። በተለይ የዝሙት አጋንንት ውስጥ ካደፈጠ ማለት ነው፣ ከአየር አጋንንት ጋር አብሮ ሲተባበር። እና ምንድን ነው በነገራችን ላይ ወንድሞች በጸሎት ሰዓት የዝሙት ሐሳብ ቢመጣብን እንኳን ጸሎትን ማቆም እና ማስታጎል የለብንም። መቀጠል አለብን፣ መቀጠል አለብን። እየተፈተንክም ቢሆን ቀጥል፣ ጸሎትን መቀጠል ነው ያለብን እንጂ ተስፋ መቁረጥ የለብንም። አንድ መረዳት፣ ምክንያቱም እየተፈተንከው በአጋንንት ሴራና ተንኮል ፈተና ውስጥ እንዳለ አምላክ ልዑል እግዚአብሔር ያውቃል። ያንተን ጸሎት ከዝሙት ሐሳብ ለይቶ ነው እግዚአብሔር አምላክ የሚቀበለው። ስለዚህ ይሄን አስበህ መጸለይ መቻል አለብን። እና አንድ ነገር መርሳት የሌለብህ ይሄንን ነው። ምን ጊዜም ቢሆን ተስፋ አትቁረጥ። ሁለተኛ ደግሞ መስገድ። በተለይ በጸሎት ሰዓት የዝሙት ሐሳብ ብቻ ከሆነ ሐሳባችን ጸሎታችን በአቡነ ዘበሰማያት እናስርና አብዝቶ መስገድ፣ አብዝቶ ምን ማድረግ መስገድ። አጋንንቱ የዛን ሰዓት በተለይ የአየር አጋንንት ይመጣና አይምሮና ልብ ላይ ይቀመጥና የዝሙት ሐሳብ ነው በህሊናችን የሚጭንብን። ይሄን የዝሙት አጋንንት ደግሞ ለማራቅ ምን ማድረግ ያስፈልጋል? መስገድ። በስግደት በጸሎት ሰዓት አጋንንት ሐሳብ ይበትናሉ። በስግደት ሰዓት ደግሞ ሐሳብ የሚበትኑት አጋንንት ራሳቸው ይበተናሉ። እና በእንደዚህ መንገድ አጋንንቱን መዋጋት ትችላለህ። በመሃል በመሃል ምን እያደረግ? ስግደት እየሰገድክ ማለት ነው። ስግደት ትሰግድና ያ የዝሙት ሐሳብ ሲጠፋ አባታችን ሆይ ትልና ቀጥታ ቅድም ካቆምከው part ቀጥለህ ጸሎትን ትጀምራለህ ማለት ነው። በእንደዚህ መልኩ ያንን መንፈስ ምን ማድረግ ትችላለህ? መዋጋት ትችላለህ ማለት ነው። ሌላው ደግሞ ቤት ውስጥ የምትጸልይ ከሆንክ ደግሞ በመቁጠሪያ በአንድ እጅ በቀኝ እየቀጠቀጥክ በአንድ እጅ ደግሞ የጸሎት መጽሐፍ ይዘህ መጸለይ ትችላለህ። በእንደዚህ መንገድ አጋንንቱን መዋጋት ይቻላል ማለት ነው። ሌላው ደግሞ በተጨማሪ ጠባቂ መልአክን ተማጸነው። ጠባቂ መልአክን ያንን የዝሙት መንፈስ ስራውን እንዲያስቆምልህ አስቆምልኝ፣ በምጸልይበት ሰዓት ይሄ የዝሙት መንፈስ እየተፈታተነኝ ነውና እባክህን አስቆምልኝ ብለህ እግዚአብሔር አምላክን መማፀን፣ አጠገብ ያለውንም ጠባቂ መልአክን መማፀን ያስፈልጋል ማለት ነው። ግን ቀጥል፣ በርትተህ ቀጥል። በዝሙት ሐሳብ ስለፈተነ በጭራሽ ተስፋ እንዳትቆርጥ፣ ጸሎትንም እንዳታቆም። ካቆምከው እጅ ሰጠ ማለት ነው፣ ለአጋንንት እጅ ሰጠ ማለት ነው። እና ይሄንን ልናደርግ ይገባል ማለት ነው። ሌላው በእህታችን በሩሃማ በኩል የቀረበ ሁለተኛ ጥያቄ፣ አንዲት እህታችን እንዲህ ብላ ጠየቀች። ከባለቤቴ ጋር በጣም እንጣላለን። በተጣላን ለሳምንት ወይም ከዛ በላይ ሳናወራ ብንቆይ ያቀደው ሁሉ ይሳካለታል ለሱ፣ እኔ ደግሞ ሁሉም ነገር ይጠፋብኛል። ያቀድኩት ሳይሆን ያላቀድኩት ነው የሚፈጠረው። አብረን ሆነን ግን ያቀድነው አይሳካም። ይሄ ከምን የተነሳ ነው? ከመንፈሱ አንጻር ነው ወይ? እህት አለምዬ እንደዚህ አይነት ነገር ይፈጠራል። ከምን አንጻር መሰለሽ? በተለይ አላይ ተብሎ የተላከ መተት ሲኖር፣ አላይ የተባለ መተት አሁን ለምሳሌ እሱ ላይ የሆነ ብዥታ ለመፍጠር አሁን ለምሳሌ እሷን ስላገባዊ ነው ህይወቴ ተመሰቃቀለው የሚል እሳቤ በህሊናው ላይ እንዲሰርጽ አጋንንቱ ሲፈልግ ምን ያደርጋል? እናንተን ሁለታችሁን ያጣላ ያጋጭና ከዛ በኋላ ምን ያመጣል? እሱን የሆነ ነገሮች ሁሉ እንዲሳኩለት ያደርጋል። የዚህን ሰዓት እሱ ምን እያሰበ መምጣት ይጀምራል። አጋንንቱም ይሄኔ ልክ ምን ይላል መሰለሽ በህሊናው፣ ይኸው እሷ ከአንተ ስለራቀች እኮ ነው ለህይወት ለችግር ሁሉ መመሰቃቀል አንደኛው ቀንደኛዋ ጠላት እሷ ናት ይለዋል። መጨረሻ ላይ አይቶ አይቶ ይሄን ነገር ለሰው ያማክራል። ለሰው ሲያማክር ፍታት የሚል ምክር በሰው አንደበት እንዲሰጠው ያደርጋል። ከዛ በኋላ ለማፋታት ለማለያየት እንዲህ system ይጠቀማል አጋንንት እና ይሄ የአጋንንቱ ሴራ ነው። ሁለተኛ ደግሞ እኔ ደግሞ ሁሉ ነገር ይጠፋብኛል፣ ያቀድኩት ሳይሆን ያላቀድኩት ነው የሚፈጠረው። አብረን ሆነን ግን ያቀድነው አይሳካም። ይሄ ከምን የተነሳ ነው? እና ይሄ ዞሮ ዞሮ አላይ ተብሎ የተላከ መተት ሲያደፍጥ እንዲህ አይነት ባህሪ ሊያሳይ ይችላል ማለት ነው። ስለዚህ ታለምዬ በርትተሽ መትጋት አለብሽ። በመካከላችን ለማለያየት የምትጥር ክፉ መንፈስ፣ እንዲህ እያደረክ እኛን ለማለያየት የምትታገል መንፈስ፣ መተት ሆነ ተልከ የገባ አላይ ተብሎ የተላክ መተት ወይም ደግሞ የቅናት መንፈስ ሆነ የገባ በትዳራችን መካከል ካለ ራስን አጋል፣ ስራን አቁም እያልሽ ጠላትሽን ዘውትር ጠዋትና ማታ በእግዚአብሔር ስም በተባረከ መቁጠሪያ መቀጥቀጥ፣ እግዚአብሔር አምላክንም በሱባኤ ይሄን ጠላት እንዲዝልሽ መማፀን ያስፈልጋል ማለት ነው። ሌላው በእህታችን በገነት በኩል የቀረበ ጥያቄ ሁለተኛ፣ አንድ ወንድማችን እንዲህ ብሎ ጠየቀ። እኔ ዲያቆን ነበርኩ፣ 7 ዓመት አገልግያለሁ። 7 ዓመት አገልግያለሁ። በአንድ ሴት ምክንያት ድንግልናዬን አጣው። በዚህ ምክንያት ተስፋ ቆረጥኩ። ከዛ ተሰደድኩ። ልጅቷ ግን በጣም ታማሚ ነች። ይሄ ከምን አንጻር ነው የሚል ነው። 7 ዓመት በድቁና አገልግያለሁ፣ ከዛ ድንግልናዬን አጣው። በጣም ነው የሚያሳዝነው። እዚህ ጋር መረዳት ያለብን ነገር ምንድን ነው? አንደኛ ወንድም አለም አንተ ጋር ያደፈጡ ሌሎች መናፍስት ሊኖሩ ይችላሉ። ዛር ሊኖር ይችላል። አንተ ጋር ያለ መንፈስ አለ፣ እሷ ጋርም ያሉ መናፍስት አሉ። ሲናበቡ የሰው ልጅ ወደ ዝሙት ህይወት በዝሙት ሊወድቅ ይችላል ማለት ነው። አንድ መረዳት ያለብህ ነው። በነገራችን ላይ አገልጋዮች ክህነታቸውን ከሚያጡበት አንዱ ምቀኛ፣ በምቀኛም ራሱ እኮ ሊያጡ ይችላሉ። በነገራችን ላይ አላያችሁም? መናፍስት ሲናዘዙ ክህነቱን አስፈረስኩበት፣ ክህነቱን አስፈረስኩበት፣ ክህነቷን የእሱን ክህነት አንድ አስጣልኩት እያለ ሲናዘዝ አባቷ ካህን ነበረ፣ የአባቷን ካህን አስጣልኩ፣ አስፈረስኩ። እንዲህ አይነት መናፍስት ሲናዘዝ ሰምታችሁ ሊሆን ይችላል። እና ዞሮ ዞሮ በሰዎች ምቀኝነትና ተንኮልም ሰዎች ክህነታቸውን ሊያጡ ይችላሉ። በዝሙት እንዲወድቁ ያደርግና ምን ያደርጋል? ያስፈርሳል ማለት ነው። እና ይሄ አንድም የአጋንንቱ ሴራና ተንኮል መሆን መተት ሆኖ ተልኮም ካለ እንደዚህ አይነት ነገር ሊሆን ይችላል። ሁለተኛ ደግሞ በእሷ እሷ ጋር ያለ የዝሙት መንፈስና አንተ ጋር ያሉት መናፍስት ሲናበቡ በእንደዚህ አይነት ሁኔታ ልትወድቅ ትችላለህ። አጋንንት ደግሞ መጀመሪያ ሰውን በተለይ ከክብሩ ካሳነሰው በኋላ ቀጥታ ተስፋ የመቁረጥ ስሜት እንዲሰማ ነው የሚያደርገው። እሷ ድንግልናዋን ካጣች እሱም ድንግልናውን ወይም ደግሞ ክህነት ካለው ክህነቱን ካጣ በቃ ቀቢጸ ተስፋ ነው በልቦና የሚያሳድረው። ከዛ በኋላ አልድንም የማለት ተስፋ እስኪሰማን ድረስ ነው የሚያደርሰው። በነገራችን ላይ አባ ያዕቆብ የሚባል አንድ አባት ነበረ። ለ15 ዓመት በአት ዘግቶ ይጋደል ነበር። ይሄ ቅዱስ ለስንት ዓመት አልኳችሁ? ንገሩኝ እስቲ ሰምታችሁኝ ከሆነ ለስንት ዓመት? ለ15 ዓመት በአት ዘግቶ ይጋደል ነበረ እና ሰይጣን ቀናበት በዚህ ሰው ላይ ቀናበትና የመስፍን የሹም ልጅ ላይ አደረ።
ያቺ የሹሙ ልጅ ላይ አደረ ጋኔኑ። ከዛ ሲለፈልፍ አጋንንቱ ምን ይላል መሰላችሁ? አባ ያዕቆብ የሚባለው ሰው ካልጸለየላት በቀር እኔ አልወጣም ይላል። ተንኮሉ ይሄም ምን ፈልጎ መሰላችሁ? የእሱን ቅድስና ለማርከስ ነው። እሱን ከእሷ ጋር በዝሙት ለመጣል ሲፈልግ እኮ ነው። አባ እንትና ካልጸለየላት በቀር እኔ በጭራሽ አልወጣም ማለት። ከዛ ይሄ ሀገረ ገዢው ይሄን አባት አስፈልጎ አገኘው። ከዛ መጨረሻ ላይ እባክህ ልጄ ላይ ያለው መንፈስ አባ እንትና ካልጸለየላት በቀር አይወጣም እያለች ነውና እባክህ ጸልይላትና አስወጣላት አለው። ወዲያው ሲጸልይ መጸለይ ሲጀምር አጋንንቱ ወጣ ወጣ። ከዛ በኋላ ደህና ሆነች። ደህና ሆና ወደ ቤቷ ስትመለስ አሁንም አጋንንቱ ሰፈረባት ተመልሶ። አይገርምም? ያ አጋንንት መልሶ ሰፈረ። ከዛ በኋላ ሀገረ ገዢው መልሶ ልጁን ይዞ ወደዚህ አባት አመጣት። አሁንም ይኸው ልጄ ተመለሰባት ይሄ መንፈስ አለ። አሁንም ጸለየ፣ አሁንም ወጣ። አሁንም ይዞ ሄደ ሀገረ ገዢው ወደ ቤቱ ልጁን። አሁንም እዛ ቤት ስትገባ ይሄ መንፈስ መልሶ ይዛታል። አያችሁ አይደል? ከዚህ አንድ ትምህርት ተማሩ። አጋንንት ወጥቶ የሄደ እየመሰለ ያደፍጣል። ወጥቶ የሄደ እየመሰለ እንደሚያደፍጥ ከዚህ ትምህርት ተማሩ። ታዲያ ለዚህ ትልቁ መፍትሄ ምን መሰላችሁ? የኛ ትጋት ነው። እኛ ካልበረታን ካልተጋን የኛ ህይወት ለሱ ከተመቸው ያደፍጣል። ታዲያ መፍትሄው ምንድነው ከተባለ ምንጊዜም ለአጋንንት እኛ የጋለ ብረት ምጣድ ሆኖ መኖር ነው። የማይመች የሚጎረብጥ አልጋ ሆኖ መኖር ነው። ካልሆነ ግን ያደፍጣል። በተለይ እንደ ጠቋር ያለ መንፈስ ወጥቶ እየመሰለ በማዘናጋት ያደፍጣል። ጸባዩን እየለዋወጠ ያስመስላል። የያዛቸውን ሰዎች ያበሳጫል። ለመሸኘትም አውቆ ቀጠሮ ይሰጣል። በዚህ ቀን ለቃለሁ፣ በ16 ለቃለሁ፣ በ23 ለቃለሁ። አትስሙት።
ዝም በል ሲያስጠላ።
እግዚአብሔር ይገስጽ። አትስሙት። እሺ ወንድሞች፣ አጋንንት ቀጠሮ ሲሰጥ በ16 ለቃለሁ፣ በ23 ለቃለሁ እያሾፈ ነው። በ27 ለቃለሁ። በጭራሽ እንዳትሰሙት። እሱ ባለው አይደለም። ባይመቸው ኖሮ እህት ወንድሞች፣ አጋንንቱ እኛ ጋር ህይወታችን ባይመቸው ኖሮ እንኳን በ23 እና በ16 እያለ ቀጠሮ ሊቀጥር ይቅርና እለቱኑ ማደር አይፈልግም። እለቱኑ አብሮ ከኛ ጋር ማሳለፍ መቀመጥ አይፈልግም። አላያችሁም እንደ የአባ ጳኩሚስን ታሪክ ነግሬያችሁ የለ? እንሂድ እንጂ እንሂድ ሲሉ አረ ቆዩ እያለ አባ ጳኩሚስ እንዴ ቆዩ፣ ሰው ወዳጁ ቤት መጥቶ ትንሽ እንኳን ልደር አይልም እንዴ ቆዩ ሲላቸው አዳም ከገነት ከተባረረ ጀምሮ እንደዚህ አይነት ተጋዳይ ሰውዬ አይተን አናውቅም ብለው ከሱ እንዲሄዱ እናት ወንድሞች ቀጠሮ ሲቀጥር አትስሙት። በ23 በ16 ለቃለው እሱ ስላለ አይደለም። አዛኛለች ይላል ደግሞ እንዳንቃወመው። አዛኛለች፣ በእኔ ቀን ነው የምትለቀው ብላኛለች፣ በእኔ ቀን ነው የምትለቀው ብሎኛል እያለ ያሾፋል፣ ያላግጣል። እና በጭራሽ እንዳትሰሙት። ይሄ የአጋንንት ሴራና ተንኮል ስለሆነ ለማድፈጥ ከዛ በኋላ ተሸኝቻለሁ ይልና አሁንም ሴራውን ይሰራል ውስጥ ውስጥ ወይ ደግሞ አድፍጦ ከጊዜ በኋላ አረሳስቶ አረሳስቶ መንፈሳዊ ህይወታችን ከመንፈሳዊ ህይወታችን በቃ እኔ ጠላት ተሸኝቶልኛል ብለን እጅ ከሰጠን በኋላ እንደገና ያንሰራራል። ችግሩ ይታያል። ንፋስ መኖሩ የሚታወቀው ዛፍ ሲያንቀሳቅስ አይደለም። አጋንንቱን ውስጥ ማድፈጡ የሚታወቀው አንዱ ስራውን ሲሰራ እንዴ እንዲህ አይነት ችግር እኔ ጋር እንዴት መጣ ትላላችሁ። ለካ አድፍጧል ማለት ነው። እና እህት ወንድሞች ታዲያ ትልቁ መፍትሄው ምንድነው ከተባለ ምንጊዜ ቋሚ የሆነ መንፈሳዊ ህይወት ለአጋንንት የማይመች ቋሚ የሆነ መንፈሳዊ ህይወት ሊኖረን ይገባል ማለት ነው። እንደዛ ካልሆነ ግን እየመጣ ይመላለሳል፣ ያሰቃያል ማለት ነው። እና አንድ የምንማረው ትምህርት እዚህ ጋር ይሄ ነው። እና ተመልከቱ፣ ወደ ታሪኩ ልውሰዳችሁ። ሀገረ ገዢው ወደ ሀገሩ ሲመልሳት ልጁን እንደገና አጋንንቱ ይይዛታል። አደከመው ሀገረ ገዢው። ከዛ ሀገረ ገዢው ሲደክም ምን አለ? እንግዲህ አባቴ እኔ ስወስዳት እዛ እየያዛት ወደ አንተ ሳመጣት እየለቀቃት ተቸግሬያለሁ። ስለዚህ አንድ ፊቱን እዚሁ አጠገብ ጋር ቤት ልስራ አለ። አያችሁ አይደለ ተንኮሉ። አሁን የሰይጣን እቅዱ እየተሳካ ነው እየተሳካ አይደለም? ንገሩኝ። እየተሳካ ነው አይደለ? አጠገብ ጋር ምን ልስራላት አለ? ቤት ልስራላት አለ። የሆነ ጎጆ ነገር ልስራላት አለ። እሺ ስራላት አለ። ምስኪን አባት አላወቅም የአጋንንትን ተንኮል እንደዚህ አይነት መንገድ ሊያጠምደው እንደሆነ ትዝ አላለውም፣ አላስተዋለም።
እሺ ችግር የለም ስራላት አለው። ሰራላት። ታናሽ የሆነ ብላቴና ልጅ ከሷ ጋር አብሮ አስቀመጠና ሀገረ ገዢው ወደ ቤቱ ገባ። ከዛ በኋላ ይሄ አባት ያያታል። ከሴት ጋር እኮ አብሮ መኖር ማለት እሳትን ታቅፎ እንደመኖር ነው። መጽሐፈ ዜና ስላሴ ላይ አንብቤ ነው። ይቅርታ እህት ወንድሞች፣ ሴትን ማንቋሸሽ አይደለም ወይም ደግሞ መንቀፊ አይደለም። ምን ለማለት ፈልጌ ነው? አጋንንት ወንድ ልጅን ለማሰናከል ሴቶችን እጅግ አድርጎ እንደ መሳሪያ ስለሚጠቀምባቸው ነው። በጣም በጣም ይጠቀማል። በሁለመናቸው ወንድ ልጅ ያሳስታል። በድምጻቸው፣ በአለባበሳቸው፣ በአነጋገራቸው፣ በመልካቸው፣ በሁለመናቸው ያሳስታል። እና ይሄ ዜና ስላሴ ላይ በሚገባ ተጽፎታል። እንደውም አንድ ቅዱስ ሴቷ እሷ መሬት መሬት ስታይ በተለይ ታስታውሳላችሁ አይደል? ቅዱስ ኤፍሬም ሶርያዊ፣ ሌላም አንድ አባት አለ ልክ እንደዚሁ። እና እንዲህ አይነት ታሪክ አለ እና ብታነቡ ዜና ስላሴ ላይ ታገኙታላችሁ ያንን ብዬ ተስፋ አደርጋለሁ። እና ምን ለማለት ፈልጌ ነው፣ ከእሷ ጋር አብሮ መኖር ጀመረ ይሄ አባት። ለዛ ነው በነገራችን ላይ ቸሩ መድኃኔዓለም ወደ ሴት ያየ ሁሉ የተመኛትም ያን ጊዜ ምን ብሎ አላለ? ንገሩኝ እስቲ ምን ብሎ አላለ? አመንዝሯል። ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። እይታ ወደ ምኞት ስለሚያመራ እኮ ነው። እና ሰይጣን ብዙን ጊዜ እንደዚህ አይነት መንገድ ይጠቀማል ለማለት ፈልጌ ነው። አዳምን በሔዋን አማካኝነት ዕፀ በለስ አስበልቶ በሴት አማካኝነት ከገነት እንዳስባረረው ሁሉ ዛሬም የሰው ልጅን ወንዶችን ለማሰናከል ከሚጠቀምበት አንዱ በሴቶች ምክንያት ነው። ለዛ ነው ሴት ልጅ ተሸፋፈኝ፣ ተሸፋፈኑ፣ መሰናክል አትሁኑ እየተባለ የሚናገረው ከዚህ አንጻር ነው። እና ተመልከቱ፣ ከእሷ ጋር አብሮ መኖር ጀመረ። ያስተምራታል፣ ምን ይላል፣ ቀስ በቀስ እንቁላል ወደ ነፍስ እንደሚባለው። ከዛ በኋላ ያያታል አይደል? እያየ እያየ አጀሬ ስር እየሰደደ መጣ። ከዛ በኋላ የዝሙት ሐሳብ በልቦናው ላይ አደረ። ተመልከቱ፣ ምንም እንኳን የፈለግ ጠንካራ ብትሆንም ነገር ግን ያ ነገር ሲደጋገም ሲደጋገም ትሸነፋለህ፣ ትሸነፋለህ። ቀስ እያለ ነው የምትሸነፈው። ዝናብ ድንጋይን በአንዴ ይሰብራል እንዴ? ንገሩኝ እስቲ፣ ይሰብራል? አይሰብርም አይደለም? ግን ሁሌ እዛ ድንጋይ ላይ ዝናቡ ጠብ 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 የሚል ከሆነ ያ ድንጋይ መሰበሩ ይቀራል አይቀርም? ንገሩኝ እስቲ፣ ይቀራል አይቀርም? ይሰበራል አይደል? ልክ እንደዛ ማለት ነው። እንደዛ ማለት ነው። ይሄም አባት መጀመሪያ መንፈሳዊ ሕይወቱ በጣም ጠንካራ ስለሆነ ተቋቋማት። ከዛ ቀስ እያለ በወጣ በገባ ቁጥር ማየት ጀመረ። የሴትን መልክ ማየት አስቡ፣ ለ15 ዓመት ሰው አይቶ ማያውቀው ሰው ማየት ጀመረ። ከዛ አጋንንቱ ስር እየሰደደ መምጣት ጀመረ ማለት ነው። መጨረሻ ላይ በዝሙት ጣለው፣ ወደቀ። 15 ዓመት ሙሉ ሲጋደል የነበረውን ቅዱስ ጣለው፣ በዝሙት ወደቀ። እንደውም ለበርካታ ቀናት ይሄን የዝሙት ስራ መስራት ጀመረ። ከዛ ባነነ፣ ድንገት ነቃ። ወይኔ አለ፣ አሁን እቺ ሴት ስታረግዝ ሀገረ ገዢው ምን ሊለኝ ነው? 15 ዓመት ባህል ሲጋደል የነበረ ሰው በዝሙት ወደቀ ተብሎ ስሜ ሊጠፋ አይደለም? አቤት ውርደት ብሎ አሰበ። ከዛ በኋላ ሰይጣን መጣና በልበል አንድ ምክር ልምከርህ አለው፣ በህሊናው ማለት ነው። እሷንና ልጁን አንቀ ገድለ ቆፍረ ቀበር አለ። ከዛ በኋላ ይሄም አባት ውርደቱን ለመሸፈን ብሎ እሷን እሱንም አብሯት ያለው ብላቴናውንም አንቆ ገድሎ ቀበራቸው። አያችሁ አይደል? ሰይጣን መጀመሪያ የሆነ ኃጢአት ያሰራና እንደገና ደግሞ ለሌላ ኃጢአት ያዘጋጃል። ኃጢአትን ለመሸፈን ሌላ ኃጢአት አትስራ። ኃጢአትን ለመደበቅ ሌላ ኃጢአት አትስራ። ዲያብሎስ ግን ኃጢአት ካሰራ በኋላ ያንን ኃጢአት ደግሞ እንድትደብቅ ሌላ ደግሞ ተጨማሪ ኃጢአት ያሰራል። እና እንዲህ አይነት ነገር ነው የሚያደርገው። ከዛ ገደላቸው፣ ቀበራቸው። ከዛ ልጅቱ የት ሄደች ብለው ጠየቀው ሀገረ ገዢው። ልጅቱ እኮ አብዳ ጠፋች አለ። አያችሁ አይደል? ስንተኛ ኃጢአት አሰራ? አሁን ደግሞ ስንተኛ ኃጢአት አሰራ? ንገሩኝ እስቲ። ሶስተኛ። መጀመሪያ በዝሙት፣ ሁለተኛ በግድያ፣ ሶስተኛ ደግሞ በሐሰት። እንዲህ ነው። ተመልከቱ፣ ሰይጣን መጀመሪያ አንድ ኃጢአት ካሰራ በኋላ ሌላ ተጨማሪ ኃጢአት ያሰራል። ሶስተኛም ደግሞ እንደገና ያስደግማል ማለት ነው። እና መፍትሄው ምንድነው ከተባለ በቃ ንስሐ መግባት ነው። ሌላ ጥርጥር የለውም፣ ሌላ ጥያቄ የለውም። ኃጢአትን ለመደበቅ ግን ሌላ ነገር አታዘጋጅ። እንደዛ ከሆንክ ግን ሌላ ተጨማሪ ኃጢአት እየሰራ መሆንን አትርሳ ለማለት ነው። ከዛ አሁንም ልጅቱ አብዳ ጠፍታ ቀረች አለ። እውነት የሚታመን አባት ነውና አምኖት ሄደ አገርገጁ። ምንም ማድረግ አይቻልም። ከዛ በኋላ ሰይጣን አሁንም ሌላ መጣ። አለቀቀውም እኮ ቀቢጸ ተስፋ አሳደረበት፣ ተስፋ አስቆረጠው። በቃ አትድንም አለው። አሁን ይሄ ሁሉ ኃጢአት ሰርቼ እኔ እድናለሁ አለ። ይሄ ቅዱስ ምስኪን ያሳዝናል። ይሄ ሁሉ አሁን ኃጢአት ሰርቼ አንደኛ ዘሞትኩ፣ ሁለተኛ ገደልኩ፣ ሶስተኛ ዋሸው። አሁን እግዚአብሔር እኔን ይቅር ይለኛል? የፈለገ ቢሆን ይቅር አይለኝም ብሎ በቃ ሜዳ ለሜዳ እየተንቀዋለለ መጓዝ ጀመር ጉዞ። እግዚአብሔር ግን አዘነለት፣ እራራለት። የቀድሞ ትጋቱን አየ። የቀድሞ ትጋቱን አየና የኃጢአተኛን ሞት የማይሻ አምላክ አንድ ቅዱስ ላከለት። ወዴት እየሄድክ ነው አለው። ከዛ የሰራውን ኃጢአት በሙሉ ተናዘዘለት። እንዴ ታዲያ እግዚአብሔር አምላክ ማሪ እንደሆንክ እንዴት አላስታወስክም አለው። በል እንግዲህ ብሎ ቀኖና ሰጠው። ቀኖና ሰጠው። ከዛ በኋላ ግን እግዚአብሔር ይቅር ይለኛል አለ። እንዴ ኃጢአታችሁ እንዳላ ብትሆን እንደ አመዳይ ትነጻለች ያለውን ቃል የተረሳው አለው። እስቲ አለና እንደገና ተመልሶ የሆነ ፍርኩታ ውስጥ ገባና ለ30 ዓመት ነው የተጋደለው። ባይገርማችሁ ለ30 ዓመት ሙሉ ጽኑ የሆነ ተጋድሎ መጋደል ጀመረ። ነፍሴ ወይ ሁለተኛ ወደዚህ ኃጢአት ትገቢና እያለ እያስጠነቀቃት። ከዛ በኋላ እግዚአብሔር አምላክ ኃጢአቱን ይቅር እንዳለለት በተአምር ነው የገለጠለት። እዛ ቦታ ላይ ረሃብ አመጣ፣ ረሃብ ድርቅ አመጣ። ሰዎቹ በድርቅ ተሰቃዩ። ወደ ፈጣሪ ሲማጸኑ እግዚአብሔር አምላክ ይሄ አባት መነኮስ ካልጸለየላችሁ በቀር ዝናብ አይዘንብም አለ። ከዛ በኋላ ይሄን አባት በጭንቅ አገኙት። እባክህ ጸልይልን፣ አንተ ከጸለይክ ፈጣሪ በምሕረቱ እንደሚታረቀን ነግሮናል አሉት። እኔ ኃጢአተኛ እንዴት አድርጌ ኃጢአተኛ ይጸልያል አለ። እባክህን እግዚአብሔር አዞን ነው አሉት። ከዛ ወጥቶ መጸለይ ጀመረ። ሲማጸን ገና የአፉን የከንፈሩን ጸሎት ሳይጨርስ ከሰማይ ዝናብ ወረደ። ከዛ እግዚአብሔር ይቅር እንዳለው ተረዳና አጥብቆ መጋደል ጀመረ ማለት ነው። አንድ ላይ ለ30 መጀመሪያ ለ15 ዓመት እግዚአብሔር ከዛ ይቅር እንዳለው አሳወቀው፣ ዝናብ አዝንቦ አሁንም ተጨማሪ 15 ዓመት ተጋደለና እግዚአብሔር አምላኩን አገልግሎ በሰላም አረፈ። ይሄን ታሪክ የነገርኳችሁ ለምን መሰላችሁ? ሰይጣን የሆነ ኃጢአት ካሰራ በኋላ ሌላ ደግሞ ተስፋ ቀቢጸ ተስፋ ነው የሚያሳድረው። በቃ አትድንም የሚል ስሜት። አሁን ወንድማችን አንተም የገጠመ ይሄ ነው። 7 ዓመት በድቁና አገለገል። ከዛ በኋላ ከአንዲት ሴት ጋር በዝሙት እንድትወርቅ አደረገ። ተስፋ አስቆረጠክ፣ ተስፋ አስቆረጠክ። ከዛ እንድትሰደድ አደረገክ። ግን እኮ ወንድም አለም ንስሐ ገብተህ ጽኑ የሆነ መንፈሳዊ ገድል ብትጋደል ኖሮ እንደውም በድቁና ጊዜ ውስጥ የሌለህን ጸጋ ሁሉ ታገኝም ጭምር ነበረ። ድቁና ተመልሰህ ማገልገል ትችላለህ ማለት ሳይሆን ግን በዛ ጊዜ በምታገለግልበት ሰዓት የሌለንም ሌላ ጸጋ ጭምር ታገኝ ነበረ። እና ሰይጣን ግን በቃ አትድንም፣ ከዚህ በኋላ አሁን አንተ ሰው ትሆናለህ እያለ ነው ተስፋ የሚያስቆርጥ ማለት ነው። እና ወንድምዬ በጭራሽ ተስፋ እንዳትቆርጥ፣ አሁንም ቢሆን ንስሐ ግባ፣ ቋሚ የሆነ መንፈሳዊ ሕይወት ጀምር። ብዙ ሰዎች መውደቅ ባንተ አልተጀመረም። ብዙ ሰዎች ወድቀው የሚገርም ቅድስና ላይ ደርሰዋል። እንትናን አስባት፣ ግብፃዊት ማርያምን አስባት። ግብፃዊት ማርያም ከ12 ዓመት ጀምሮ ነበረ ሰይጣን በዝሙት ሲፈታተናት ብዙ ሺህ ወንዶችን በእሷ አማካኝነት ያጠመደው። መጨረሻ ላይ ግን እግዚአብሔር አምላክ በንስሐ ጠርቷት ዮርዳኖስ በረሃ ለ47 ዓመት ጽኑ የሆነ ነገር ተጋደለች። ሰይጣን መጀመሪያ በሚፈትናት ዝሙት ሊጥላት ሞከረ፣ አልቻለም። እግዚአብሔር አምላክ ግን ተመልከቱ፣ ደናግላን የሚያገኙትን የድንግልና አክሊል እስከምታገኝ ያደረጋት። የድንግልናን አክሊል እስኪሰጣት ድረስ አስባችኋል? ተጋድሎዋን አይቶ እና ምን ለማለት ፈልጌ ነው ወንድም አለምዬ፣ ስለዚህ አንተም በርታ፣ ተስፋ አትቁረጥ። እግዚአብሔር የኃጢአተኛን ሞት አይሻም። ስለምን ትሞታላችሁ? እኔ የሟቹ ሞት እፈቅዳለሁን? ይላል እኮ። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ከኃጢአቱ ተመልሶ በሕይወት ይኖር ዘንድ እንጂ ይላል። ኃጢአተኛውም ካደረጋት ኃጢአት ሁሉ ቢመለስ ትእዛዜንም ሁሉ ቢጠብቅ ፍርድንና ቅን ነገርንም ቢያደርግ ፈጽሞ በሕይወት ይኖራል እንጂ አይሞትም።
የበደለው በደል ሁሉ አይታሰብበትም፣ ባደረገው በሰራው ጽድቅ በሕይወት ይኖራል ተብሎ ተጽፏል ትንቢተ ሕዝቅኤል ምዕራፍ 18 ላይ። ስለዚህ ወንድም አለምዬ በርታ፣ ልብን አጠንክር ለማለት ፈልጌ ነው። ከዛ ተሰደድኩ። ልጅቷ ግን በጣም ታማሚ ነች። ከምን አንጻር ነው? ምናልባት ወንድም አለምዬ ይሄ እንደ ተግሳጽም ሊሆን ይችላል፣ ተግሳጽም ሊሆን ይችላል ከእግዚአብሔር አምላክ። ምናልባት በእሷ አማካኝነት እሷ ገፋፍታ በእንደዚህ አይነት የዝሙት ኃጢአት ወድቃ ከሆነ እግዚአብሔር አምላክ በአንድም በቅጣት እያስተማራትም ሊሆን ይችላል። ይሄ ሊሆን ይችላል። ግን አንተ ማድረግ ያለብህ ምንድነው? ለእሷ ጸሎት ማድረግ ነው ያለብህ። ጸልይ። ጌታዬ መድኃኔዓለም ሆይ ማራት፣ እሷንም ማራት፣ እኔንም ማረኝ። አቤቱ መድኃኔዓለም ሆይ የሰው ድክመቱን አንተ ታውቀዋለህ፣ ምን ያክል ደካሞች እንደሆንን ታውቃለህ። እሷንም ሆነ እኔንም ምን ያክል ጠላቶቻችን እንደበዙብን አንተ ታውቃለህ። እባክህን ማራት እያልክ ስመ ክርስትናዋን እጅ ላይ ጽፈህ ስገድ። ከዛ እግዚአብሔር አምላክ እሷንም አንተንም ይምራችኋል ማለት ነው። ይሄ ልታደርግ ያስፈልጋል ማለት ነው። ሌላው ደግሞ በአንድነት መኖር ግድ ይላል። በተለይ እሷም ካላገባች ሌላ፣ አንተም ልክ እንደዚሁ በትዳር ህይወት ውስጥ ማትኖር ከሆነ የመጀመሪያ የትዳር አጋር ስለሆነች አብረህ በአንድነት መኖር አለብህ ማለት ነው። የቀድሞ ዘመናችሁን ጥፋታችሁን አስባችሁ ጽኑ በሆነ መንፈሳዊ ህይወት እግዚአብሔርን ደስ በሚያሰኝ ህይወት መኖር ትችላለህ ለማለት ያክል ነው። ይሄን ይመስላል ወንድም አለም። ሌላው በእህታችን በሩሃማ በኩል የቀረበ ሶስተኛ ጥያቄ ነው። ሰዓት አለን አይደል? መልካም። አዎ ከ48 ደቂቃ እያለ ነው። የተወሰነ ሰዓት አለን፣ መቀጠል እንችላለን። ሶስተኛ ጥያቄ በእህታችን በሩሃማ፣ አንዲት እህታችን እንዲህ ብላ ጠየቀች። እቅዴ አሁን ካሁን ይቀያየራል። አሁን ይህንን አደርጋለሁ ብዬ ከአንድ ቀን በኋላ ሌላ እቅድ ነው የማመጣው። በጣም እጨነቃለሁ፣ አስባለሁ፣ ግን ምንም ነገር አይቀየርም። በአምልኮቴ በጣም ደከምኩ። ወደፊት ሳይሆን ወደ ኋላ ነው የምመለሰው። ምን ትመክረኛለህ ወንድሜ? ቃለ ሕይወት ያሰማልን፣ አመሰግናለሁ የሚል ሐሳብ ሰጥታለች። አሜን፣ አብሮ ያሰማን። እህት አለምዬ እዚህ ጋር መረዳት ያለብሽ ነገር አለ። ብዙ ጊዜ ያቀድነው እቅድ ሁሉ በሐሳብ ተንጠልጥሎ የሚቀረው ከምን አንጻር ነው? በተለይ ይሄ መናፍስት አይምሮ ላይ የሚቀመጡ መናፍስት ናቸው። መንፈስ አይምሮ ላይ ከተቀመጠ ሐሳብ ይቀያይራል። እቅዳችን ሁሌ ዝም ብለን እንድንቀያይር ያደርጋል። ዝም ብለን ብቻ በአንድ ነገር አንጸናም ማለት ነው። በአንድ ነገር እንዳንጸና አሁን የሆነ ነገር ስራ ጀምረን የሆነ ደግሞ ሐሳብ ያስቀይረናል። ይሄ በነገራችን ላይ ብዙዎቻችን ጋር ያለ ፈተና ነው። ብዙዎቻችን ጋር ያለ ፈተና ነው። እግዚአብሔር አምላክ በእነሱ ላይ ካላሰለጠነን በቀር እኛ በጭራሽ ድሉን አንቀዳጅም። ግን ዋናው ነገር ትልቁ ነገር ምንድነው? አጥብቀን እግዚአብሔር አምላክን መማፀን አለብን። መናፍስት አይምሮ ላይ ሲቀመጡ ከሚያሳዩት አንዱ ምልክቱ ይሄ ነው። እጅ የገባ ያልነው ነገር እንደ ሰማይ እንዲርቀን ያደርጋል። ያቀድነው እቅድ ሁሉ በሐሳብ ተንጠልጥሎ እንዲቀር፣ ሩቅ አስበን ቅርብን እንድናድር ያደርገናል። ሩቅ አሳቢዎች ቅርብ አዳሪዎች ሲባል ሰምታችሁ አታውቁ? ሩቅ አሳቢ ቅርብ አዳሪ፣ ልክ እንደዛ ሆኖ ያስቀምጠናል ማለት ነው። ሌላው ይሄ መንፈስ በተለይ አይነ ጥላ ከሆነ የሰውን የህይወት መንገድ መከራና እንቅፋት የሞላበት እንዲሆን የሚያደርግ ክፉ መንፈስ ነው። ከሌሎች መናፍስት በከፋ ሁኔታ አይምሮ ላይ ተቀምጦ ይጫወታል፣ በሰው ላይ ይጫወታል። ልብና አይምሮ ውስጥ ገብቶ የሀሳብ ጦርነት ውስጥ ይከታል። ከፊት ከፊት እየቀደመ እንቅፋት ያስቀምጣል። በዚህ ካልተሳካለት ደግሞ መድረሻ ላይ የሰውን ልፋት ከንቱ ለማድረግ ተዘጋጅቶ ይጠብቃል። መድረሻ ላይ የሰውን ልፋት ከንቱ ለማድረግ ተዘጋጅቶ ይጠብቃል። ይሄ አይነ ጥላ የሚባል መንፈስ ማለት ነው። እና መንፈሱ በተለይ አይምሮ ላይ ከተቀመጠ እቅድ ያቀያይራል፣ ሐሳብ ያስቀይራል፣ በአንድ ነገር እንዳንጸና ያደርገናል። ሌላው ደግሞ ለጾም ለጸሎት ለስግደት ልክ ልንነሳ ስንል ከፍተኛ የሆነ ዝለትና ድካም ያመጣብናል። ልክ ልትሰግድ ልትጸልይ ስትል የሆነ በቃ የሐሳብ ጦርነት ውስጥ ይከትና ጸሎቱ ሐሳቡ ሁሉ ስልችት እንዲል ያደርጋል። በነገራችን ላይ አንድ ነገር ልንገራችሁ። አጋንንት ሐሳብ የማስቀየር አቅም እንዴት ሊያገኝ ይቻላል ከተባለ በተለይ የኛን እቅድ ለመለዋወጥ ከፈለገ አስቀድሞ ከጾም ከጸሎትና ከስግደት ህይወት ያርቀናል። በቃ የሆነ ነገር እኛ ላይ ለመተግበር ሲፈልግ በመንፈሳዊ ህይወታችን ማዳከም ነው የሚያደርገው። የሆነ የማዳከም ስራ ያመጣል። መጸለይ ያለብንን እንዳንጸልይ፣ መስገድ ያለብንን እንዳንሰግድ፣ መጾም ያለብንን እንዳንጾም ካደረገን በኋላ በቃ ከጥቂት ጊዜ በኋላ የሀሳብ መለዋወጥ ይመጣብሃል። ከሀሳቡ ሁሉ ይቀያየራል። ትላንት ሌላ አስበህ ዛሬ ደግሞ ሌላ ሀሳብ ውስጥ ትገባለህ ማለት ነው። ይሄ በተለይ መንፈሱ አንደኛ አይምሮ ላይ ነው የተቀመጠው፣ ሁለተኛ መንፈሱ አይምሮ ላይ ተቀምጦ ሀሳብ ያስቀያይራል፣ ለጸሎት ደግሞ ያሳንፍብሃል ማለት ነው። ስለዚህ ከዚህ በፊት ነግሬያቸዋለሁ አንድ ነገር እህት ወንድሞች፣ አጋንንት ጸሎት ካስታጎለ፣ አጋንንት ስግደት ካስቀረብህ፣ መስገድ እያለብህ እንዳትሰግድ ካደረገ፣ መጸለይ ያለብህ እንዳትጸልይ ካደረገ በቃ የሆነ ችግር ሊፈጠር ተዘጋጅቷል ማለት ነው። የታቀደልህ እቅድ አለ ማለት ነው። የሆነ እቅድ አቅዶልሻል ማለት ነው። ያንን እቅድ ለማስፈጸም ሲፈልግ ደግሞ እንዳትጸልይ ያደርጋል፣ እንዳትሰግድ ያደርጋል። ከዛ ጉልበት ያገኛል። አይምሮ ላይ ተቀምጦ ሀሳብን የመበተን ስራ ይሰራል ማለት ነው። እና ከዚህ አንጻር ነው። ስለዚህ ታለምዬ እንዲህ የሚፈታተንሽ ከሆነ አንቺ ምንድን ማድረግ ያለብሽ? መንፈሳዊ ሕይወት ላይ በጣም መበርታት አለብሽ። ስግደትሽ ላይ፣ ጸሎትሽ ላይ፣ ጾምሽ ላይ በበረታሽ ቁጥር በሱ ላይ ድል እየተቀዳጀሽ ነው የምትመጪው። ከዛ እሱ እንደ ልቡ አይፈነጭብሽም። ሀሳብሽን ሁሉ የማስቀያየር አቅሙ ይዳከማል ማለት ነው። እና ይሄ ልታደርጊ ይገባል ታለም። በተለይ ቅዱስ ቁርባን እየተቀበልን ጌታ ሆይ አይምሮ ላይ ተቀምጦ ሀሳቤን የሚያስቀያይርብኝ ክፉ መንፈስን ያዝልኝ እያልሽ መማፀን መቻል አለብሽ። ለዛ ነው በአምልኮቴ በጣም ደከምኩ፣ ወደፊት ሳይሆን ወደኋላ ነው። ይሄንን ነው መጀመሪያ አዳከመሽ። ሀሳብ ከማስቀያየሩ በፊት ቀድሞ የሚቀድመው መንፈሳዊ ሕይወትሽን ማዳከም ነው። መንፈሳዊ ሕይወትሽን ሲያዳክም ነው ሀሳብሽ የሚቀያየረው። እና ስለዚህ መንፈሳዊ ሕይወትሽን አጠንክሪ። የፈለገ ቢሆን ስግደትሽን አታቋርጪ። የፈለገ ቢሆን ጸሎትሽን አታቋርጪ። ጸሎትን ጾምን አታቋርጥ። እና አንድ የምንረዳው ነገር ይሄ ነው። እና በዚህ መልኩ ልትቀጥል ይገባል። ሌላው ደግሞ እቅድ ስታቅድ እቅድን ለእግዚአብሔር ንገረው አስቀድመ። ለሰው አትናገሩ። በተለይ ለሰው ምንናገር ከሆነ አጋንንቱ ሰው ላይ ያድርና በሰው እንድናገር አድርጎ ሌላ ተጨማሪ መንፈስ ይሰበስባል፣ እቅዳችን የሚያከሽ። አሁን ለሰው ስንናገር ሰው ብዬው ብቻ ሳይሆን የሚሰማን ሰው እዛ ሰው ላይ የሚያደፈጠ መንፈስ ይሰማል። ከዛ ይመጣና እቅዳችንን 0 ዲግሪ ያደርግብናል ማለት ነው። ስለዚህ ለሰው አንናገር ለማድረግ ያሰብነውን ነገር። ሁለተኛ ሲቀጥል ደግሞ ለእግዚአብሔር ከምንም በላይ መናገር አለብን። ተንበርክከን ጌታ ሆይ ይሄን ለማድረግ አስቤ ያለውና እባክህን ሐሳቤን አጽናልኝ ስለ ድንግል ማርያም ብለህ እያለን ስለ ድንግል ማርያም ብለህ ያሰብኩትን እንዲጸናልኝ አድርግልኝ፣ እቅዴን ለአንተ አሳልፌ ሰጥቻለሁ። መጽሐፍ መንገድን ለእግዚአብሔር አደራ ስጥ ሐሳብም ትጸናለች ይላል። ተመልከቱ፣ መንገድን ለእግዚአብሔር አደራ ስጥ ሐሳብም ትጸናለች። መንገድን ለእግዚአብሔር ካልሰጠስ መንገድን አጋንንት ይቆጣጠራል። ሐሳብን ሁሉ አጋንንት ይቆጣጠርና ይበትንብሃል። እና ይህ ልናደርግ ይገባል። ሐሳብ እንዲጸና እቅዳችንን ለእግዚአብሔር አሳልፈን ነግረን መስጠት፣ እባክህን ይህን እቅድ ፈጽምልኝ፣ ከግብ እንዳደርሰው አድርግልኝ ብለን ከተናገርን እግዚአብሔር አምላክ እኔን አስቀድማኛለችና እኔን አስቀድሞኛልና ዞር በል ከመንገዷ ውጣ ብሎ ያዘዋል ያንን አጋንንት ማለት ነው። እና በዚህ መልኩ መበርታት አለብሽ እህት አለምዬ። እና ይሄን ይመስላል። እና ይሄ የአጋንንቱ ሴራ ነው። ብዙዎቻችን ጋር በእንደዚህ አይነት መንገድ ስለምንፈተን ነው። ሌላው በእህታችን በገነት በኩል የቀረበ ሶስተኛ ጥያቄ አለ። ጥያቄው እንዲህ ይላል። አንድ እህታችን እንዲህ ብላ ጠየቀች። ጓደኛዬ ባለትዳር ነበረች። ትዳሩን የያዘችው ጠንቋይ ጠይቃ ነው። አሁን ሁለት ልጅ አላት። ልጅ ከወለደች በኋላ ግን ልጆቹ እናትና አባት የሚሏቸውን አይሰሙም። ወንዱ ልጅ አንዳንዴ ዱላ ያነሳል። ለአባቱ ዱላ ያነሳል። ከምን አንጻር ነው? ኦሆ ይሄ ምን ጥያቄ አለው? አለምዬ ይሄን ጥያቄ ጠየቅሽ። አንደኛ በጠንቋይ ነው አይደለ? በጠንቋይ ደግሞ ተጠይቆ የተወለደ ልጅ ምንም ጥርጥር የለውም አጋንንቱ ልጆቹንም ይጠናወጥ ይይዛቸዋል። እንደዚሁም ደግሞ እናትንም አባትንም ይይዛል። በተለይ በጠንቋይ ጠንቋይ ጠይቃ ከሆነ መጀመሪያ ይኸውልሽ፣ ሲጀመር ጠንቋይ እንድጠይቅም ያደረጋት እኮ ያ ውስጡ ያደፈጠው መንፈስ ነው። በተለይ ልጅ እምቢ ብሏት ከሆነ መጀመሪያ አስቀድሞ ማህፀኗን ይዘጋዋል። ማህፀኗን ይዘጋዋል። ከዛ በኋላ ጠንቋይ ቤት እንድትሄድ ያደርጋታል። ከዛ የሆነ ይሄን ነገር ቅመሽ፣ ይሄን ነገር ቢ፣ ይሄን ነገር አድርግ ይላታል። ያን ነገር ስታደርግ ሌላ ተጨማሪ መንፈስ ወደ ውስጧ ይገባል። ከዛ ማህፀኗን ዘግቶ የነበረው አጋንንት ማህፀኗን ለቀቅ ያደርጋል። ከዛ ልጅ ትወልዳለች። የምትወልደውን ልጅ ደግሞ አብሮ መንፈሱ ይጠናወተዋል ማለት ነው። ከዛ በኋላ ልጁ የሚጠቅም ሳይሆን ማይጠቅም ሆኖ ይፈጠራል። ትውልድን የሚጠቅም ሳይሆን ትውልድን የሚያበላሽ፣ ሀገር የሚያለማ ሳይሆን ሀገር የሚያጠፋ፣ ቤተክርስቲያንን የሚያሳድድ መናፍቅ ወይም አህዛብ ሆኖ ቁጭ ይላል ማለት ነው። እና ከዚህ አንጻር ነው እንደውም አረ ከባድ ነገር ውስጥም ሊያስገባ ይችላል። በተለይ አሁን እዚህ ጋር አንቺ የምትይው ወንዱ ልጅ አባቱ ላይ ዱላ አነሳ ነው፣ እስከ መግደልም ሊያደርስ ይችላል። እስከ መግደል ድረስ ልጆች በእናቶች በወላጆቻቸው ላይ፣ ወላጆች በልጆቻቸው ላይ ይነሳል የተባለው እኮ እንደዚህ አይነት ነገር ነው። ህይወታቸውን ለአጋንንት አሳልፈው ለሰጡ አይነት ሰዎች እኮ ነው። ይሰለጥናል አጋንንቱ። በተለይ አባት ላይ ሆኖ ልጅን ሊያስደፍሩ ይችላል። ሴት ልጁን አባት ልጁን ደፈረ ሲባል ሰምታችሁ አታውቁም? እህት ወንድሞች፣ አባት ልጁን ደፈረ በስካር መንፈስ ሆኖ። እንደውም ገጠመኝ ላይ ሰምቻለሁ። የትኛው ገጠመኝ ላይ እንደሆነ ባላስታውስም ግን ሰምቻለሁ። አባት የገዛ ልጁን፣ እናት የወለደችው ልጇን በጠንቋይ ነው ሄዳ ጠንቋይ ቤት ከዛ ወለደች፣ ከባሏ ወለደች። እንደውም ሰራተኛ ሆና ነበር የገባችው መጀመሪያ አስታውሰዋለሁ ገጠመኙ። ሰራተኛ ሆና ገባች። ምክንያቱም ሚስት ሞታለች፣ እናት ሞታለች፣ የመጀመሪያ ሚስት ሞታለች። ሰራተኛ ሆና ገባች። ከዛ በኋላ መጨረሻ ላይ ከዛ ባል ወለደች። ያ የወለደች የገዛ ልጁን አባትየው ደፈረ። ከዛ እሱ እስር ቤት ገባ። እና የዚህ ሁሉ ምክንያት ግን ከጠንቋይ የመጣው መንፈስ ነው። እና እህት ወንድሞች፣ ከጠንቋይ ጠንቋይ ጠይቀን የምንወልዳቸው ልጆች በሙሉ የአጋንንቱ ልጆች ናቸው የሚሆኑት ማለት ነው። ስለዚህ እዚህ ጋር በጣም መጠንቀቅ አለብን። በጣም ልጆች እኮ የእግዚአብሔር ስጦታ ናቸው። የሆድን ፍሬ የእርሱ ዋጋ ነው። ወንድ ልጅ ለአባትና ለእናቱ ጠንቅ ጸር ነው የሚሆነው። በኋላ መጨረሻ ላይ የአባትና የእናቱን ንብረት ለመውረስ የገዛ ወላጆቹን እስከ መግደል ይደርሳል። እስከ መግደል ሀብትን ለመውረስ ሲል ማለት ነው። እና ይሄ ምንድነው? አስቀድመን ንስሐ መግባት ነው። ቶሎ ብለህ በተለይ እዚህ ጋር እህታችን ምንድነው ማድረግ ያለባት? ንስሐ ትግባ፣ ከአምላኳ ጋር ትታረቅ። በጣም ከባድ ኃጢአት ነው። መናፍስት ጠሪዎችና ጠንቋዮችን በሚከተል በስራቸውን በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ ይላል እኮ ኦሪት ዘሌዋውያን ምዕራፍ 20 ቁጥር 6 እስከ 7 ላይ። መናፍስት ጠሪዎችን ጠንቋዮችን በሚከተል በስራቸውን በሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ፣ ከህዝቡ መካከል ለይቼ አጠፋዋለሁ። እና አስቡት፣ ከባድ ነው። ስለዚህ ምን መሆን አለበት? ያ ሰው ንስሐ መግባት አለባት። ወደ አምላኳ መማፀን አለባት። ለልጆቿም ሱባኤ መግባት አለባት። ከዚህ ከአጋንንት እስራት እግዚአብሔር አምላክ እንዲፈታቸው። ተይዘዋል ልጆቿ። አልቅሳ ወደ መድኃኔዓለም መጮህ አለባት። ጌታ ሆይ በገዛ እጄ ልጆቼ ለአጋንንት አሳልፌ ሰጥቻለሁ፣ አምላኬ ሆይ ልጆቼን ከአጋንንት እስራት ፍታልኝ እያለች ማልቀስ አለባት። ለቅዱሳኑ አሳልፋ መስጠት አለባት። እመቤቴ ሆይ ልጆቼን ተረከቢ፣ ልጆቼን አሳልፌ ሰጥቼሻለሁ ብላ መስጠት መቻል አለባት። ይፋለማቸዋል እኮ አጋንንት እነሱንም። ከዛ እንዲቆርቡ ማድረግ አለባት። ይቁረቡ። ሲቆርቡ ነው ንስሐ ገብተው ሲቆርቡ የአጋንንት ልጆች መሆናቸው ይቀርና የእግዚአብሔር ልጆች መሆን ይጀምራሉ። በክርስቶስ የእግዚአብሔር ልጅነትን ያገኛሉ ማለት ነው። እና እህት አለምዬ እዚህ ጋር ይሄን ጥያቄ የጠየቅሽው ልጅሽን አስመልጪ። አንቺም ተይዘሻል፣ ባልሽም ተይዟል፣ ልጆቹም ተይዘዋል ማለት ነው። እና ጠንቋይ ጠይቃችሁ ልጅ ስጠኝ ብላችሁ የምትማጸኑ እህት ወንድሞች ሳይረፍድባችሁ ተመለሱ። እግዚአብሔር አምላክ ይህን ጊዜ የሰጣችሁ ለንስሐ ጊዜ ነውና እና ይህን ልናደርግ ይገባል ማለት ነው። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30 60 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። እህት ወንድሞች፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ፣ አሁንም ያለ፣ ዓለምንም አሳልፈህ የምትኖር፣ የዓለም መድኃኒት የዓለም አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነትህ ብዛት ተመልክተህ መርሃ ግብራችንን በሰላም አስጀምረህ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ቸሩ መድኃኔ ዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነትህ ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ ፈተናም እንድጠብቀን፣ ኃይለ አጋንንት እንድታርቅልን፣ ቅዱስ መንፈስንም እንድታሳድርብን አምላክ ሆይ በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ እንድታደርገን፣ የስምህ ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አምላክ ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም እንዳዋልከን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት።
ነሲያነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ አሜን። እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን የሚቀጥል ይሆናል። እህት ወንድሞች ነገም 7 ሰዓት ላይመቸኝ ይችላል፣ እንደ አጋጣሚ ማለት ነው። ላይመቸኝ ይችላል፣ እርግጠኛ አይደለሁም። ስለዚህ እህት ወንድሞች ከተመቸኝ 7 ሰዓት እገባለሁ፣ ካልተመቸኝ ግን ያው 10 ሰዓት ነው የምንገናኘው ማለት ነው። እንደዚህ አይነት ነገር በመሀል ያጋጥማል እና እህት ወንድሞች እንድትታገሱኝ በልዑል እግዚአብሔር ስም አሳስባለሁ። ከቻልኩኝ ያው 7 ሰዓት ገባለሁ፣ ካልቻልኩ ግን 10 ሰዓት ገባና 10 ሰዓት ስንክሳር ትምህርት፣ ከዛ በኋላ የ7 ሰዓቱን ፈንታ ደግሞ 11 ሰዓት ላይ የደከመ መንፈስ የሚታሰርበትና የሚሸኝበት ይሆናል ማለት ነው። ግን እንደዚህ ላይሆንም ይችላል ከተመቸኝ ምናልባት ማለት ነው። ይህን ይመስላል እህት ወንድሞች። ሰሞኑን ያው እየተደራረበብኝ በመሀል በመሀል አንዳንዴ የማልጠብቀው ነገር እየመጣ ስለሆነ ነው እና ከዚህ አንጻር ነው ምናልባት ፕሮግራም ቢለዋወጥባችሁ ልባችሁ እንዳይዝል ለማለት ፈልጌ ነው። ታገሱኝ በልዑል እግዚአብሔር ስም አመሰግናለሁ። ሌላው ደግሞ እህት ወንድሞች ማሳሰቢያ ምንድን ነው? ነገ ሰማዕቷ እናታችን ቅድስት አርሴማ ወርሃዊ መታሰቢያ ክብረ በዓሏ ነው። ስለዚህ የእናታችን የቅድስት አርሴማን መልኳንና ድርሳኗን እየጸለይን እንድንማጸን ስለ እናት ስለ ሰማዕቷ ስለ ቅድስት አርሴማ፣ ስለ ወዳጅ ስለ ሰማዕቷ ቅድስት አርሴማ ጌታ ሆይ ማረኝ እያልን ልንማጸነው ይገባል ማለት ነው። እንደዚሁም ደግሞ ማርያም እንተ ዕፍረት ናት ነገ ዓመታዊ መታሰቢያ ክብረ በዓሏ ነው። ስለዚህ እህት ወንድሞች ስለ መግደላዊት ማርያምን በተለይ በዝሙት የምንፈተን እህት ወንድሞቼ መግደላዊት ማርያም እንተ ዕፍረትን ከዝሙት ሕይወት ያወጣት አምላኬ እኔንም ከዝሙት ሕይወት አውጣኝ እያልን በእሷ ስም እየሰገድን ብንማጸን እግዚአብሔር አምላክ ጸሎታችንን ስለሚሰማ ልንማጸን ይገባል ማለት ነው። ይህን ይመስላል። በተረፈ ደህና ደሩልኝ። የማረባው የማልጠቅመው ወንድማችሁንም በጸሎታችሁ አስቡኝ። አሜን። ሌላው ደግሞ ከፊት ለፊታችን የዓመታዊ ንግስ በዓላትን ጽፌላችኋለሁ። እናታችን ቅድስት ኪዳነ ምሕረት እየደረሰች ነው። ስለዚህ ከወዲሁ በዝክር የምትሳተፉ እህት ወንድሞቼ ከወዲሁ ራሳችሁ እንድታዘጋጁ ላስታውሳችሁ ወዳለሁ። በተረፈ ደህና ደሩልኝ። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። የማረባው የማልጠቅመው ወንድማችሁን በጸሎታችሁ አስቡኝ እያልኩ ከወዲሁ እሰናበታችኋለሁ። መልካም አዳር። የያዕቆብ ሌሊት ይሁንልን። ደህና ደሩ።
እግዚአብሔር ከዚህ በላይ የምታገለግል።